ጤና ይስጥልኝ። ይህ አዋዜ አለምነህ ዋሴ ዜና ነው። አንድ የእንግሊዝ ፖለቲከኛ የአሜሪካው ፕሬዚደንት ባራክ ሁሴን ኦባማን ጥለፊው ሲሉ በገሃድ ለእስራኤል አሳሰቡ። በእንግሊዝ የ2015 ምርጫ ለለንደን ምክር ቤት ተወዳዳሪ የነበሩት የዩኪፕ ፓርቲ እጩ ጀርሚ ዛይድ አምርረው እንደተናገሩት እስራኤል ጊዜ ጠብቃ ባራክ ሁሴን ኦባማን እንደ አዶልፍ አይክማን ልታደርገው እንደሚገባ መክረዋል። ይህን ንግግራቸውን ተከትሎ የተባባሰውን ተቃውሞ ተበሳጭተው ከእጩነት ራሳቸውን ያገለሉት የእንግሊዙ ቀኝ ፖለቲከኛ ኦባማን በተመለከተ የተናገርኩትን ግን አላጥፍም ብለዋል። እንግሊዛዊ ፖለቲከኛ ጀረሚ ዛይድ እንዲህ ባለ ክረት እንዲናገሩ ያስገድዳቸው መካከለኛው ምስራቅ ከደማስቆ እስከ ኤደን ያወከችውንና በእስራኤል አናትና ግርጌ ሐማስና ሄዝቦላን እያስታጠቀች የምታምሰው ኢራን እስራኤልን ዶግ አመድ አድርጋለሁ እያለች ኒውክሌር ቦምብ ለማምረት የምታደርገውን ጥረት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገሬንና የ7 ሚሊዮን ሕዝቤን ህልውና አደጋ ላይ ጥሎታል እያሉ ቢወተውቱም በኦባማ በኩል ሰሚ ካለማግኘታቸው በላይ እንደገና እስከዛሬ ተጠብቆ የኖረውን የእስራኤልን የኒውክሊየር ባለቤትነት የሚያረጋግጡ መረጃዎችን ኦባማ ሆን ብለው እንዲለቀቅ ማድረጋቸውን ተከትሎ ነው። ኦባማ በተደጋጋሚ ለእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚያሳዩት ጥላቻና ንቀት የእስራኤልና የአሜሪካ ብዙሃን ፖለቲከኞች እንደሚሉት ነው ለመላ ሀገሪቱ፣ ለራሷ፣ ለእስራኤልና ለሕዝቧ ካላቸው ንቀትና ጥላቻ የመነጨ ተደርጎ እየታየ ነው። ምክንያቱም መሪ የሀገር ምሳሌ ነውና። እስራኤላውያን ባለፈው ድምፅ በሰጡበት ጊዜ ቤንያሚን ኔታንያሁን የእምነታቸውና የስሜታቸው መግለጫ መሆናቸውን በይፋ በማሳወቅ በድምፅ ብልጫ የመረጧቸው መሆኑ እየታወቀ ባራክ ኦባማ በግል ቂም በሚመስል ሁኔታ ኔታንያሁ ላይ ከማኩረፋቸውና የእስራኤልን የህልውና ጥያቄ ችላ ከማለት አልቦዘኑም ሲሉ ክፉኛ ይተቿቸዋል። በ2008 ዓ.ም ከኦባማ ጋር እንደ አውሮፓውያን አቆጣጠር ነው ለአሜሪካ ፕሬዝደንታዊ ምርጫ የተወዳደሩት ሴናተር ማኬን እጅግ በማዘንና በመበሳጨት እንደተናገሩት ኦባማ በሁለቱ ታላላቅ መንግስታትና ህዝቦች መካከል ያለውን ግንኙነት መንከባከብ ሲገባው እንዴት ተደፈርኩ እያለ የሚከነከንበትን ቂምና ኩርፊያ ሊያበቃ ይገባል ሲሉ መገሰጻቸው የሚታወቅ ነው። በቅርቡ በፎክስ ኒውስ ላይ እንግሊዛዊ ፖለቲከኛ ጀረሚ ስለ ንግግራቸው ወደኋላ አላሉም። ለኦባማ አንድ ጊዜ ከዋይት ሃውስ ከተሰናበተ በኋላ አሉ በፌስቡካቸው፣ እስራኤል አንቀጽ ጠቅሳ በወንጀለኛነት አሜሪካ አሳልፋ እንድትሰጣት ማድረግ አለባት፣ ወይም እንደ አይክማን ወይም አይክማን ላይ እንዳደረገችው በድብቅ ጠልፋ ወስዳ ቀሪ ዕድሜውን እስራኤል እስር ቤት ውስጥ ማሳለፍ የሚገባው ሰው ነው ብለዋል። አዶልፍ አይክማን በሁለተኛው ዓለም ጦርነት ወቅት የናዚ ሌተና ኮሎኔል የነበረ፣ በሚሊዮን የሚቆጠሩ የምስራቅ አውሮፓ አይሁዶችን ወደ እልቂት ካምፖች የማጓጓዙን አረመናዊ ሥራ በአደራጅነት እየሠራ ፍጹም ጸያፍ ሰው ነበር። ከሁለተኛው የዓለም ጦርነት ፍጻሜ በኋላ በቁጥጥር ስር ሳይውል በድብቅ አምልጦ ወደ ኦስትሪያ ሸሽቶ እስከ 1950 ከኖረ በኋላ በሐሰት ሰነድ ተጠቅሞ ወደ ላቲን አሜሪካ አርጀንቲና ጠፍቶ በድብቅ መኖር ጀምሮ ነበረ። የእሱን ዳና በማደን ላይ የነበሩት የሞሳድ ኃይሎች መጨረሻ ላይ ድካውን አርጀንቲና ውስጥ በ1960 አገኙት። ሞሳድና የአገር ውስጥ ደህንነት ሼን ቤት በአንድ ላይ በመሆን ጠልፈው እስራኤል ካመጡት በኋላ በፍርድ ቤት ደረጃ ቀርቦ ኃጢአቱ ተገልጾ በማስረጃ ተረጋግጦበት ፍርድ ሊቀበል ችሏል። May 31 1962 በፈረንጅ በገመድ ተንጠልጥሎ እንዲሞት በተፈረደበት መሰረት በይፋ ተንጠልጥሏል። ያንንም ከእልቂቱ የተረፉ እስራኤላውያን በዓይናቸው በብረቱ መመልከት ችለዋል። ይህንም በተመለከተ ቀኝ ክንፈኛው ፖለቲከኛ ከእጩነት የተገለሉት በኦባማ ላይ በሰጡት አስተያየት እንዳልሆነ አጥብቀው ይናገራሉ። ኢቪኒንግ ስታንዳርድ ለተሰኘው ጋዜጣ ሲናገሩ ክስ መከላከል ስለሰለቸኝ ነው የምወርደው፣ ጤናዬንም ማሰብ አለብኝ ብለዋል በመግለጫቸው።
አክለውም ስለ ኦባማ የተናገርኩትን ከሆነ ግን አሁንም 100% የምጸናበት አቋሜ ነው ብለዋል። ይህ አዋዜ ነው።